ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ኦኤምኤን ነው። በዛሬው የልዩ ዝግጅታችን ማለትም ከአፋር ክልል ካለው የጨው ምርት ጋር በተያያዘ እዛ አካባቢ ያለው የጨው ምርትና ንግድ እንዲሁም ደግሞ የጨው ብዝበዛ እንዲሁም ደግሞ የኢኮኖሚ አሻጥሩ ምን ይመስላል በሚል የክልሉን ተወላጆች ከተለያዩ ዓለም ሀገራት ለማነጋገር በዛሬው የልዩ ዘገባችን ቀጠሮ ይዘናል። እንግዲህ በዛሬው ፕሮግራማችን ለመግለጽ እንደሞከርኩት ሁለት እንግዶችን ማለትም ከአፋር ተወላጅ የሆኑ በአሁኑ ሰዓት ግን በዲሲ እንዲሁም ደግሞ በዩኬ የሚገኙ የአፋር ተወላጆች በዚህ ዝግጅት አብረውን ይቆያሉ። እንኳን በሰላም መጣችሁ ወደ ዝግጅታችን።
እንኳን በሰላም
እንኳን በሰላም ቆያችሁ።
እሺ፣ ሀቢብ ሙሐመድ አህመድ ከዩኬ እንግሊዝ እንዲሁም ደግሞ ሀለዊ አህመድ ኢድሪስ ከዲሲ አሜሪካ ናቸው። እንግዲህ ሁለቱም የአፋር ክልል ተወላጆች ናቸው። በቅርቡ ከአፋር የጨው ምርት እንዲሁም ደግሞ ንግድ ጋር በተያያዘ የሌሎች አካባቢዎች ባለሀብቶች በተለይም የአማራ ክልል ባለሀብቶች ይህንን የጨው ምርትና ንግድ እየበዘበዙ መሆኑን የሚያሳይ በመረጃ የተደገፈ ሰነድ እጃችን መግባቱን ተከትሎ እናንተም ደግሞ እዛ አካባቢ ተወላጅ ስለሆናችሁ ከጨው ንግድና ምርት ጋር በተያያዘ እንዲሁም ደግሞ የአፋር ሕዝብ ይህንን የሚያክል ትልቅ ሀብት ወይም ደግሞ የተፈጥሮ ሀብት እያለው የኑሮ ሁኔታው ምን ይመስላል የሚለውን ልታጫውቱን ልታወጉን እኛን ስለመረጣችሁ ከልብ አመሰግናለሁ። ከጥቂት ቀናት በፊት በዛ አካባቢ ያለው የጨው ምርት እንዲሁም ደግሞ ንግድ ምን ይመስላል፣ ባለፉት አስርት ዓመታት የጨው ምርት ወይም ደግሞ የጨው ንግድ በነማን ተይዞ ነበር፣ አሁን ደግሞ በማን እጅ ነው የሚለውን የሚዳስስ አጭር ዶክመንተሪ ለአድማጭ ተመልካቾቻችን አድርሰን ነበረ። እናንተም እንደ ተመልካች በተለይም የዛ አካባቢ ተወላጆች እንደመሆናችሁ መጠን ያንን ዶክመንተሪ ስትሰሙት ምን ተሰማችሁ? ሀለዊ ከአንቺ ልጀምር።
Yeah፣ በመጀመሪያ ደረጃ በጣም አመሰግናለሁ። ድምጻቸው ለታፈነ ድምፅ እንድትሆኑን ከጎናችን በመሆናችሁ በጣም እጅግ በጣም አመሰግናለሁ። Yeah፣ በጣም በጣም አዝኛለሁ። ሀዘን ነው የተሰማኝ። እዛ ጋር ያሉ ቁጥሮችን እና ወገኖቼ ምን አይነት ሁኔታ ላይ እንዳሉ ሳይ በጣም ነው ያዘንኩት። በቃ በጣም ነው ያዘንኩት። ትክክለኛ የሆነ አሰራር ነው እዛ ላይ የገለጻችሁት። አሁን ሁኔታ አገሩ ላይ ያለው ሁኔታ ያለበት ህዝቡ ያለበትን ሁኔታና ችግር ነው።
ሀቢብ አንተስ ተመልክተኸዋል ዶክመንተሪውን?
አዎ፣ እኔ በጣም አይቼዋለሁ። ደስ ብሎኛል፣ አዝኛለሁ። ለምን መጀመሪያ የኦሮሞ ሚዲያ ድምፅ ስለሆንልን በጣም ማመሰግን እፈልጋለሁ። ሁለተኛ ደግሞ ደስ ያለኝ ይሄ ሚዲያ ለወገኖቻችን የደረሰ ያለው ችግር ድምፅ በመሆኑ ተደስቻለሁ። ችግሩ ደግሞ አፋር ህዝብ አሁን ሰዓት ምን አይነት ሁኔታ ውስጥ እንዳለ ሳይ አዝኛለሁ እውነት ለመናገር።
እንግዲህ ቅድም እኔም ለመግለጽ እንደሞከርኩት ኦኤምኤን የኦሮሞ ሚዲያ ብቻ ሳይሆን የእኛም ሚዲያ ነው ብላችሁ ያላችሁበትን ችግር ከኛ ጋር ለማውጋት እኛን ስለመረጣችሁ አሁንም በድጋሚ ከልብ እናመሰግናለን። የአፋር ክልል እንግዲህ በውስጡ በርካታ የተፈጥሮ ሀብቶችን የያዘች ክልል ናት። ዳሎልን መጥቀስ እንችላለን፣ ኤርታሌን መጥቀስ እንችላለን። እንዲሁም ደግሞ የሰው ዘር መገኛ የሉሲ ወይም ደግሞ የድንቅነሽ ሀገር ናት። እንግዲህ አፋር ሲነሳ ብዙ ጊዜ በአእምሯችን የሚመጡት እነዚህ ቢሆኑም ከፍተኛ የጨው ምርትም ኢትዮጵያ የምታገኘው ከዚህ ከክልሉ ነው እና እናንተ እንደገለጻችሁት ወይም ደግሞ እኛም በዶክመንተሪ እንደተመለከትነው ያ ሁሉ የተፈጥሮ ሀብት ቢኖርም የአፋር ሕዝብ አሁንም ድረስ የከፋ ችግር ውስጥ መኖሩን ነው የተመለከትነው። እናንተ እንደ ክልሉ ተወላጅ እዛ አካባቢ ያለው የተፈጥሮ ሀብት በተለይም ይህ የጨው ምርት ለእናንተ ምን አይነት ትርጉም ይሰጠዋል? በህይወታችሁ ውስጥ ምን አይነት ትርጓሜን ትሰጡታላችሁ ለዚህ ለጨው ምርት? ሀቢብ መቀጠል ትችላለህ።
እሺ፣ እኛ አንደኛ የአፈር ሀብት ኢትዮጵያን ሙሉ ይችላል ማለት ይቻላል። ማላይ ለብሔር ብሔረሰብ መጠቀም ይቻላል። ሀብቱ ግን ተወላጁን እንደ ተመልካች አስቀምጦ ህዝቡ ቢጠቀም ሌላ ብሔር ብሔረሰብ ኦሮሞ ብትይም አማራም እንዲሁ ትግራይ ገበሬ ቢጠቀሙ አፋር ህዝብ ደስተኛ ነው። የተጠቀመ ያለው ድሮም ሲጠቀሙ የነበሩት ህወሓት ጥቂት አመራሮች ናቸው። አሁንም ደግሞ አማራ ህዝብ አይደለም፣ አማራ ገበሬ አይደለም የተጠቀመ ያለው። የአማራ ዘራፊ ማዘራፊ እኛ የአማራ ታጋዮች ነን የሚሉ ሊቃን የአማራ ሊቃኖች ናቸው። የአማራ ገበሬ ቢሆን ኑሮ አፋር ህዝብ ደስታው ነበር፣ በደስታ ነበር የሚሰጠው። የአፋር ህዝብን እንደ ተመልካች አርግቶ ተዘርፎ ያንን ጨው ፋብሪካ ላይ እንትኑን label ኡን ካየሽው ላስቲኩን ካየሽው ጎንደር ነው የሚለው። የሚመሰረተው አፋር ክልል ውስጥ ነው እና የሚጻፍበት ጎንደር ተብሎ ነው፣ made in ጎንደር ተብሎ ነው የሚጻፍበት። እና እንደዚህ አይነት ቀልድ ነው ያለው። እና በጣም ችግር ውስጥ ነው የኛ ህዝብ ያለው አሁን ሰዓት። እንደምታየው ይሄ ግለሰብም ጭምር ነው የተቀማው። አፍዴራ ዶቢን ብትይም የግለሰብ የነበሩትን ጨውም ጭምር ነው የተቀማው። አሁን ሰዓት ዶቢ ወደ 500 የሚጠጋ ማህበር ነበር። አባላቶች የማህበር አባላቶች ወደ 500 የሚጠጉ ነበሩ። ዛሬ ተበታትኗል። ወዴት እንደሄዱ አይታወቁም። ይሄ ማለት ያንን ማህበር ሰብሮ ክልሉ አመራሮቹ ጋር የሚፈልጉትን ለሌብነት የሚመች ማህበር አደራጅተናል በማለት ለሌብነት ለነሱ መስራት የሚችሉ ወጣቶችን ሰብስቦ ወጣቶች ተጠቃሚ ቢሆንም እኮ አፋር እኛም ራሱ እዚህ ወጥተን አናወራም ነበር። ግን ማንኛው አፋር ተጠቃሚ አይደለም። የተዘረፈ ያለው ወደ ጎንደር ነው እንጂ። ይሄ ነው ማለት የምፈልገው።
ሀቢብ፣ እንግዲህ ትልቅ ነገር ነው የተናገርከው። እዛ አካባቢ ያለው የጨው ምርት ለአፋር ብቻ አይደለም፣ ከኛም አልፎም ተርፎም ሀገርን መጥቀም የሚችል ነው። ማንም ቢጠቀም የኛ ችግራችን አይደለም። ግን ደግሞ በአንድ ክልል ወይም ደግሞ በሆኑ ሰዎች ብቻ የተያዘ መሆኑ ነው ከሁሉም በላይ ጥሩ ያልሆነው፣ እኛም ደግሞ ተጠቃሚ ያልሆንበትም ነው እያለ ያለው። እና ከሁሉ በላይ ደግሞ የገረመኝ በአፋር ክልል የሚመረትን ጨው የጎንደር ምርት ተብሎ መውጣቱ አይደለም ለአካባቢው ተወላጅ ለሌላውም ይህንን ነገር ለሚሰማም የሚያስገርም ሁኔታ ነው። እና ከዶክመንቱ ላይ ስንመለከት እንደነበር ነው ከዚህ ቀደም አንተ እንደጠቀስከው እዛ አካባቢ ያለው የጨው ምርቱን የማቅረብም ሆነ የማከፋፈሉ ስራ በህወሓት ቁንጮ ባለስልጣናት እና ከህወሓት ባለስልጣናት ጋር ግንኙነት ባላቸው ባለሀብቶች እጅ ተይዞ እንደነበረ ነው እንግዲህ መረጃዎች የሚያመላክቱት። ከዛ በኋላ ለውጡ ከመጣ በኋላ ነገሮች ይስተካከላሉ ቢባልም ነገሮች መንገዳቸውን ቀይረው አሁን ደግሞ የአማራ ክልል ባለሀብቶች ይህንን ስራ እንደተቀበሉት ነው እየተሰማ ያለው። እና ይህንን ቅብብሎሽ እንዴት ትመለከቸዋለሽ? አለዊ ሀቢብ፣ የምትጨምረው ነገር አለ?
አዎ፣ ህወሓት ከህወሓት የባሰ ነው ዛሬ መጣው። እውነት ለመናገር እውነትን መደበቅ አይቻልም። ለምን ህወሓት ጊዜ የግለሰብን አልተቀማም። የሜዳ የነበረውን የማህበርን ነው የተቀማው እንጂ የግለሰብ ጨው አልተቀማም። ዛሬ የተቀማው ተጠቃሚ የነበሩት የአፋር አርብቶ አደር ህዝብ የግላቸውን ንብረት ነው የተቀማው፣ ከማህበር ውጭ ማለት ነው። ይሄ እኛ ከ TPLF ከህወሓት የባሰ ነው። ህወሓት ዘርፏል። እውነት ለመናገር ቢዘርፍም እነሱ ሲያሰሩ የነበሩት የአፋር ወጣቶች ነው። ያኔ ያንን ያህል ባያገኙም እና ደግሞ ሁለተኛ ቢያሰሩም የተሰራበት ሲከፈልላቸው ነበር። ዛሬ ግን አይከፈልም። ስንት ወጣቶች ናቸው አፍዴራ እንትን ሂሳባቸው ያልተከፈለለት?
እነማን ናቸው እነዚህ አካላት?
እና አበባው ደስታ፣ ተመስገን ማን የሚባል አለ እና የአፋር ክልል ጥቂት አመራሮች።
እንግዲህ አንተ እንዳልከው እነዚህ SRT እና TRR የተባሉ ኩባንያዎች ናቸው። ሁለት ኩባንያዎች፣ እነሱም ንብረትነታቸው የአቶ ተመስገን ከፍ ያለው እና የአቶ አበባው ደስታ መሆናቸውን እኛም ከሰነዱ ተመልክተናል። ሀለዊን ገፋ አረግናት መሰለኝ። እስቲ የእሷን ሀሳብ ደግሞ እንስማ።
በመጀመሪያ ደረጃ አመሰግናለሁ። እዚህ ጋር እኛ እየተናገርን ያለነው ጎንደር ስለሚገኘው ጨው አይደለም። እየተናገርን ያለነው አፋር ክልል ውስጥ፣ አፋር አፍዴራ ውስጥ እና ዶቢ ውስጥ ስለሚገኘው የአፋር መሬት ነው እያወራን ያለ ነው። ስለዛ እኛ እየተናገርን ያለነው ህዝባችን እየተጎዳ ስለሆነ ነው። ህዝባችን በዚህ ሰዓት በጣም እየተጎዳ ነው ያለው። ስለዛ ለተወሰነ ግለሰብ ጥቅም ተብሎ የአፋር ህዝብ ማለቅ የለበትም በረሃብ። በጦርነት ያለቀው አልቆ አሁን በረሃብ እያለቁ ነው የሚገኙት ህዝባችን። ትናንትና ኢህአዴግ በነበረበት ሰዓት ካዳባ ጥሩ የሰራው ነገር ይኖረዋል፣ መጥፎ ትንሽ የበደለው ነገር ይኖረዋል። ግን በደሉ እንደ ዛሬ አይደለም። ሀቢብ ባለው ነገር ልክ ነው። በደሉ እንደ ዛሬ አይደለም። ዛሬ ምንድን ነው የተፈጠረው? በመጀመሪያ ደረጃ ካዳባን አፍርሶ ህብረት የሚባል ነው። ህብረት የማን ነው ከተባለ ቢጣራ የወረዳ አስተዳደር ቤተሰብ፣ ከላይ ቤተሰብን ያሳተፈ ከታች ቤተሰብን ያሳተፈ በቃ የማፊያ ቡድን ነው ማለት ነው። አፋር ላይ በዚህ ሰዓት እየመራ ያለው ማለት ነው። ለምን ከተጠያቂነት እንዲያመልጡ። አሁን ይሄ ህብረት በካዳባ በነበረበት ሰዓት ህብረት ካዳባ በነበረበት ሰዓት ጉባኤ ተደርጎ የት የት እንደሚገባ ሁሉም ነገር በእንትን ነበረ፣ በህግ መንገድ ነበረ። ዛሬ ላይ ግን ያሉት ህብረት ላይ ያሉት የቤተሰብ አባላቶች ናቸው። እና ይሄ ደግሞ ህዝባችንን እየጎዳ ስለሆነ ይሄ ነገር ይቁም ዘንድ ሁላችንም ከጎናችን ቁማችሁ ይሄ ነገር መቆም አለበት። እያለቀ ነው ያለው ህዝቡ በረሃብ እያለቀ ነው ያለው። ቪዲዮ እንደላኩልሽ ብዙ picture ኦችን ልኬልሻለሁ። እየታሰሩ ያሉት ምን ያመጡ ሰዎች ናቸው? እነዚህ ሰዎች እኮ ትናንትና ለዚህ ሀገር መስዋዕት የከፈሉ ናቸው። ለዚህ ሀገር አባቶቻቸው አያቶቻቸው ደም ያፈሰሱ እኮ ናቸው። ምንም ጭራሽ እዛ አፍዴራ ብሎ እዛ 60 የሚባል ሀገር አለ እና 60 አፍዴራ የመጣም ብሎ 60 የወረዱ ካቢኔዎች ናቸው ዛሬ እነዚህን እያሰቃዩ ያሉት። 60 የሚባል አለ ወደ አፍዴራ ስትመጪ ከሰመራ እና አፍዴራ ብሎ 60 ላይ ወርደው ከዛ አፍዴራ አይደለ እንዴ አገሩን እንኳን አያውቁትም። በድምጽ በስም ነው የሰሙት አፍዴራ የሚባል ሀገርና ጨው እንዳለ። እነሱ ጨውን ለመዝረፍ ሲመጡ እነዚህ ግን ደም በደም የተገኘ ሀገር ነው እንጂ በስጦታ የተሰጠ ሀገር አይደለም። ስለዛ እኔ እንደ
ስሜትሽን እረዳዋለሁ።
ያ በጣም እየተሰማኝ ትናንትና አያቶቻችን መስዋዕት ከፍለዋል ለዚህ ሀገር። ዛሬ የማንም ሰው መጫወቻ ነው የሆነ ሀገሩ። የማንም ከጎንደርም ይምጣ ከየትም ይምጣ ይሄ አይገባንም። እኛ ደም የአያቶቻችን ደም የፈሰሰበት ሀገር ነው። ስለዛ ህግ ካለ በህግ እንድንዳኝና ከህግ በላይ ምንም የለም ስል ነበር። ህግ ካለ ግን ዛሬ በህግ ካልሆነ ደግሞ ድሮውንም በደም ነው እኛ እንጂ በነፃ የሰጠን ሰው የለም። እና የሚገባውን መስዋዕት እንደምንከፍል ማሳወቅ እንፈልጋለን። እስካሁን ድረስ እየተማጸንን ያለ ነው።
ቅድም ስታውሪ ህብረተሰቡ ወይም ደግሞ የዛ አካባቢ ህዝብ ያለበት ሁኔታ ችግር እንደሆነ እየገለጽሽልኝ ነበረ። የላክሽልኝ ፎቶዎችም አሉ፣ ዳይሬክተራችን ያጋራናል። እዛ አካባቢ ምንም አይነት መሰረተ ልማት እንደሌለ፣ የጤና ተቋማት የተሰሩት የጤና ተቋማቶች ራሱ ምንም አይነት መሳሪያ በውስጣቸው የሌለ፣ አሁን ላይ እየፈራረሱ ምንም አገልግሎት የማይሰጡ፣ ትምህርት ቤቶችም እንደዛ እንደሆነ ነው የገለጽሽልኝ። እና በአጠቃላይ እስቲ ህዝቡ ያለበት ችግር ምንድን ነው? በተለይም ከመሰረተ ልማት ጋር በተያያዘ።
አሁን አንድ ሰው አሁን አስተዳደሩ ሲጀመር እሱ ለራሱ በቃ የራሱ የሆነ ማፊያ ቡድን መስርቷል። እንትኑ ላይ እዚህ አፍዴራ ወረዳ ላይ የራሱ የሆነ የእሱን ወሬ የማይሰማ እስር ቤት እያስገባ ነው ያለው። የእሱን ወሬ because እንዳልኩሽ ሚዲያ የለም። ሚዲያ ይህንን ወጣት ስንት ወጣት አሁን ወደ እብደት ነው እየሄደ ያለው። ለምን ተምረው የተማሩበት ተምረው ቦታ አላገኙም። Even በተማረበት እንኳን ያልተቀጠሩ ወጣቶች ወደ እብደት እየሄዱ ያለው ምኑ ጋ ነው እያሉ ማለት ነው። ትምህርታቸው በቃ ወደቁ። ወጣት ሁላ እየወደቀ ነው ያለው። በእነዚህ ሌቦች ነው።
እስቲ ወደ ስራ አጥነቱ እንመጣለን። ያለው የመሰረተ ልማት ችግሮች ምን ምንድን ናቸው እዛ አካባቢ?
አሁን ይሄ ትምህርት ቤት ነው። የሊባሄ ጤና ኬላ ይላል። እነዚህ አሁን በዚህ ብቻም ባጀት ሆነ ስንት ብር እንደሚወጣበት እያየሽው ነው። ይሄ አፍዴራ የሚባል ያ ሁላ ሀብትና ጨው የሚወጣበት ሀገር ነው። ይሄ ይሄን ይመስላል ሀገሩ ማለት ነው። ያ ሲጀመር ይሄ ደግሞ የጤና ኬላው ነው። እንዳየሽው ደግሞ ትምህርት ቤቱ ይሄን ይመስላል። የት ገባ ይሄ ሁላ ብር ለዚህ ሀገር ባጀት የሚያስገቡት? ለቤተሰቦቹ ጨረታ እየሰጠ በመሀል ይሄ በሁለተኛ ቀን የሚፈርስ ያልሆነ በቃ እንትን ነው እየሰሩ ያሉት። እና ይሄንን መግለጽ የምፈልገው የት ገባ ባጀቱ? ለምንድን ነው እነዚህ ሰዎች እንደዚህ ይሄንን እያደረጉ ለምንድን ነው ጸጥ የምንባለው? ለምንድን ነው ህዝብ ከጎናችን የማይቆመው? የአፋር ህዝብ ዛሬ ከማንም ጋር አንድ ላይ ሆኖ ለመስራት ተነስቷል። ለምን መረውናላ፣ በጣም መሮናል።
ሀቢብ፣ እስቲ በዚህ ጉዳይ ላይ ተጨማሪ ሀሳብ አስተያየት የምትሰጠን ከሆነ፣ በተለይም ይህንን የሚያክል የጨው ምርት ያላት ሀገር፣ በርካታ የተፈጥሮ ሀብቶች ያላት ክልል፣ የቱሪስቶች መዳረሻ ያላት ክልል ደህና የሚባል ትምህርት ቤት፣ ደህና የሚባል የጤና ኬላ፣ ደህና የሚባል መንገድም እንደሌላት ነው ሀለዊ እንግዲህ በፎቶ አስደግፋ እዛ አካባቢ ያለውን ችግር እየነገረችን ያለችው። እና በዚህ ላይ ተጨማሪ ሀሳብ ካለክ።
እሺ፣ እሷ እንዳለችው እውነቷን ነው። መንገድ የለም፣ ጤናም ጤና ኬላም ትምህርት ቤትም ጭምር ነው። ከትምህርት ቤትና ከጤና ውሃ ይቀድማል። እስካሁን ድረስ ውሃ ምንም አይነት ውሃ የለም አፍዴራ ውስጥ። ቢዱ የሚባል ቦታ አለ። ቢዱ ማለት በአፍዴራ እና ከ60 መሀል ናቸው። መሀል ወረዳ ናት። ዋና ኃላፊ የወረዳው ዋና ኃላፊ ሰምራ ነው ያለው። ወረዳ ውስጥ ገብቶ አያውቅም። ውሃ ግን አንድም ቀን የሚጠጡ ህዝቡ እዛ ያለው ቦታ ቢዱ ያለው አይነት እኔ አይቼም አላውቅም እውነት ለመናገር። እና በጣም ችግር ውስጥ ነው ያሉት። ምንም አይነት ውሃ የሚጠጡ ውሃ የላቸውም። በአፍዴራም እንደዛው አፍዴራ የጨው፣ የማዕድን፣ የወርቅ አገር ናት። ይሄ ሀገር አንድም አይነት እንትን ውሃም ጤና ኬላም ትምህርት ቤትም የላትም። እሺ የእሷ ሀብት እኮ በቂ ናት ለሷ፣ ሁሉም ነገር ልታገኝ ትችል ነበር። የእሷን ሀብት ለሷ ቢያውሉ ኑሮ ሁሉም ታድግ ነበር እቺ ወረዳ።
ከዓለም አንደኛ ትሁን ነበር እውነት ለመናገር። ግን አፍዴራና የአፍዴራ ህዝብ ተመልካች ሁኑ፣ ሀብቱ እኛ እንዘራፍ ነው ያሉት። ሀብቱ ደግሞ ማንኛው የኢትዮጵያ ብሔር ብሔረሰብ ቢዘረፍ፣ በእነሱ እጅ ቢዘረፍም አፋር ህዝብ ብርብም ቢጠማው ደስተኛ ሆኖ ነበር የሚቀረው። ግን በህዝቡ አይደለም፣ በገበሬ አይደለም የተዘረፈ ያለው። የተዘረፈ ያለው ሀገሪቷን ሰላም እንዴት አድርገን እናሳጣ የሚሉ አካላቶች ናቸው። የተዘረፈ ያለው በአሸባሪነት ትጥቅ የሚገዛ አካላቶች ናቸው። ብቻ የአማራ ተወላጅ የሆኑት አይደለም እኛ ያወራነው ያለው። እዚሁ አፋር ክልል ውስጥ ጥቂት አመራሮች አለ፣ ከዋና ፕሬዚደንት ጀምሮ ማለት ነው፣ ታች ያሉት አሉ። እሱ ጋር ይሄ ብቻ አበባው ደስታና ተመስገን አይደለም ጨው የዘረፈው፣ የክልሉ ፕሬዚደንትም አለበት፣ ታች ያሉትም አመራሮች ጥቂት አመራሮችም አሉበት በዚህ ዘረፋ ውስጥ ማለት ነው። አሁን አፍዴራ ላይ ሀናዊ ቅድም እንዳለችው ወረዳ አስተዳደር ዘመድና ቤተሰብ ናቸው አለች። ከክልል እነማን አሉ እዛ ዘመድ ያሉት ማለት ይቻላል። ብዙ ሰዎች አሉ። እዛው የወረዳው ነዋሪ አንድም ሰራተኛ የለም። እዛ አንድ ሰራተኛ ለቅሞ ያመጡት ከቤት ነው፣ ከሌላ ወረዳ ነው። እና ግን እነሱ በረሃብ ውስጥ ያነው የሚኖሩት፣ የጠሙ ነው ያሉት፣ ጤና የላቸውም። Refer ቢባላቸውም የሚያክሙበት ብር የላቸውም በእጃቸው። ለምን? ሀብታቸው የተዘረፈ ነው ያለው። እነሱ ተመልካች፣ አይ የራሴን አልሰጥም ካልክ ማረሚያ ቤት ነው የምትወረውሪው። አሁን ስንት ወጣት አለ? ወደ 30 የሚሆን አለው ከአፍዴራ ብቻ የታሰሩ ማለት ነው። ግሌን አልሰጥም የራሴን አልሰጥም ያሉ ወጣቶች ታስሮ ነው ያለው አሁን ሰዓት። እና ችግር ውስጥ ነው አፍዴራ ህዝብም። ዶቢም እንደዛው። ዶቢ አሁን ምን አለ መሰለሽ፣ ቅድም እንዳልኩሽ 500 የሚጠጉ የማህበር አባላቶች ነበሩ። ያንን ቅድም ሀናዊ እንዳለችው የአፍዴራ አስተዳደር ጋር እንደ ተስማሙ እዚሁ ዶቢ እንደዛ ነው ያደረጉት። ለምን ከኤሊዳር ዋና አስተዳደር ጋር ተስማምቶ የክልሉ ፕሬዝዳንትና ከላይ ደግሞ አበባው ደስታ sharing ለመሆን፣ አንደኛ እነሱ አሁን ፋብሪካ ሊያገነቡ፣ የጨው ፋብሪካ እናገነባለን share ሁነን ብሎ የጣሉት እንትን ድንጋይ አለ፣ አብሮ ለመስራት ማለት ነው። አበባው ደስታና የክልሉ ፕሬዝዳንት ወንድም አለ፣ ባለሀብት ነው። እና አንድ ላይ share ሆነን እዚሁ ያሉትን ማህበር መጀመሪያ መስበር አለብን። እነሱን ከሰበርን በኋላ ለእኛ መስራት የሚችሉ ወጣቶችን እናደራጅም ነው ያሉት። ያ ወጣቶች ደግሞ ቢደራጅም ተጠቃሚ ቢሆን ኑሮ ወላሂ ነው የምለው እኔ ራሱ አላወራም ነበር አይደል ነው። ተጠቃሚ እነሱ ናቸው። እነሱ ተመልካች በላባቸው ይነገዳል። ለዛ ነው ያወራን ያለ ነው።
እሺ ሀለዊ።
ሀገራችን ውስጥ የነበረው ጦርነት፣ በጦርነቱ ምክንያት የታገደባቸው የትግራይ ተወላጅ ባለሀብቶች አሉ። እነሱ አሁን ከፍርድ ቤት ተነስቶላቸዋል። በቃ አገር ሰላም ነው። አፋር ክልል ውስጥ ግን ከክልል በሚመጣው በዚህ በወረዳው ማፊያ ቡድን እና በዚህ ጉዳይ ውስጥ እጃቸው ባሉ ሰዎች እነዚህ ሰዎች ገንዘባቸውን ማግኘት አልቻሉም። አግባብ አይደለም፣ ልክ አይደለም። ይሄንን እኛ እነሱ የፈለጉትን ቢያደርጉ እኛ እንደ ሰው እንቃወመዋለን። እንደ ባላባት ልጆች፣ እንደ ወጣት፣ እንደ ህዝብ ይሄ የሰው ሀቅ ጥሩ አይደለም። የሰውን ሀቅ እንደዚህ ማፈን ከኛ ጋር እኩል ነው። በቃ እኛ አሁን ለነሱ ምንም ማድረግ አንችልም። ያው ሀዘናችንን ለመግለጽ ብቻ ነው ያህል ነው እንጂ እና ድምጻቸው ያው የኛ ድምጽ ከተሰማ የእነዚህንም ድምጽ ይሰማል በማለት ደረጃ ነው እንጂ የምናስተላልፈው ጉዳዩ በእኛ እጅ ውስጥም ባይሆንም ማለት ነው በጣም አግባብ እንዳልሆነ ነው ለማስተላለፍ የምፈልገው። የትግራይ ባለሀብት በፍርድ ቤት ተይዞባቸው የነበረው ፍርድ ቤቱ አንስቶላቸዋል። ግን በዚህ በወረዳ አስተዳደርና ከላይ በክልል እነ ጋዶ ሐሞሎ ከላይ ደግሞ በአዲስ አበባም ያሉት እነዚህ የጎንደር ባለሀብቶች ምናምን እነዚህ በጨው ዙሪያ ንክኪ ያላቸው ሰዎች እነዚህንም ሰዎች ከኛ ጋር እኩል እየጎዱ ነው ያሉት ማለት ነው።
እንግዲህ አንቺ ከላክሽልኝ ጥቂት ቪዲዮዎች መካከል የዛ አካባቢን ሕይወት የሚያሳይ አንድ አዛውንት አለና በአፋርኛ ቋንቋ ነው የሚናገሩት እና አንድ 2 ደቂቃ እሱን አዳምጠን አጠቃላይ ትርጉሙን ወይም ደግሞ የአፋርኛን መስማት ለማይችሉት በኋላ ላይ ትተረጉሚልናለሽ። እሱን እስቲ አድማጭ ተመልካቾቻችን ጋር አድርሰን እንመለስ።
أرضك اللي قلنا كويا عوناين ندعو دارات هيني على كل سلال كويا ريت معه قدك كويا هاي تهي عشان بقول بسن عركة دل سنة ما حيتلك حيو حيتلك ما يا أرض لكنو ما حينو نلتكن جل بارو تبرا إنا أمت جيت مجننو سامي جي مرهننو كيلبها وجنة إدنا مريه قبا وجنة عمله إن كناني نمي قاعدة جيناك سا نهنتاهن اللي تنقل مجننو يما قدين تو ما عندي تني كاد حسي مريس مقالوكس مريس دي دارل توقته كين كمتا نانا مهم عمل أرضي يملك أكراني من حسب يملك أكراني من يندعيني يتحتيني مت هيا بوري دلمي أوراك يكو عند يكمري نقري بيكس بيكرينا قد عرولي أريهن يا حلك من روب كدران قرب من عسوري ديك بقول كهربنا قدن قد أخر ناس من النبار هيا من وين أنكي وبورا هم الله لا وبورا باسم هاي أنكي نيو جتم حسبي توه سر محبنا هنا هاي نهي إني كي برها بڑا بڑا.
እንግዲህ አፋርኛን ባልሰማም እኚህ አባታችን በጣም ተቆጭተው ተናደው ስለ አስከፊነት ወይም ደግሞ ስለ ችግር እየተናገሩ እንደሆነ ከድምፃቸውም ካሉበት ሁኔታም ማንም ሰው መረዳት ይችላል። ሆኖም ግን እናንተ ደግሞ የቋንቋ ተናጋሪ ስለሆናችሁ እስቲ ምንድን ነው የሚሉት እኚህ አባታችን ሀለዊ?
ያው እዚህ ጋር የረሳሁትን ሀቢብ ያስታውሰኛል የሚለው እሱ እኛ ለዚህ ሀገር መስዋዕት የከፈልን ሰዎች ነን። እዚህ ሀገር ላይ ደግሞ ያው አፍዴራ ላይ ማለት ነው። ያው አፋር በጎሳ ነው፣ ጎሳ አለ፣ ጊዲንቶ ማዓንዲታ እንባል ነበረ እና እኛ በሀገራችን እንደ ሁለተኛ እኛን ጭራሽ የሚያስታውሰን የለም።
ባዳ ሆን በሀገራችን።
ባዳ ሆንን፣ መጠለያ አጣን እና ከተናገርን ደግሞ እስር ነው የሚጠብቀን። ልጆቻችንም ጭምር ለልጆቻችንም ጭምር ነው የምንሰጋው። ታዲያ የት ሂደን እናልቅስ? የት ሂደን ይህንን ችግራችንን ማን ነው የሚረዳን? መጠለያ የለንም። ያው ከየትም እየመጡ አሁን አፋርም ሆኖ ማለት ነው። ለዚህ እንዳልኩሽ ቅድም 60 የወረዱ አሉ። አሁን ለዚህ ሀገር አሁን እነኚህ ናቸው መስዋዕት ከፍለው የነኚህ አያት፣ ቅድመ አያት፣ ቅማያት እነዚህ ናቸው ይሄን ሀገር ማለት ነው ጥቅሙን የጨውን ጥቅም ሳያውቁት የጨው ጥቅም ሳይመጣ በደማቸው መስዋዕት የከፈሉ ናቸው። እኛ ታዲያ በቃ መሄጃ የለንም፣ ምን ይሻለናል እያሉ ነው እንትን የሚሉት የሚናገሩት። እና ሀቢብ ያው እሱ ከተናገረው እና በየቦት ከአፋር አሁን ለምሳሌ አፋር ብዙ ጎሳ አለው፣ ብዙ ሀገር አለው። ከየትም መጤው ሁላ እያለ ነው፣ መጤው ሁላ እኛን በቃ ረገጠን፣ እኛንን ግን ለዚህ ሀገር ደም ያፈሰስ ነው ግዲንቶክ ማአንዲታ እያለ ነው የሚያወራው። እና ሀቢብ ተጨማሪ ካለው የሚያስታውሰው።
አዎ፣ እሱ ያለው ሐናዊ እንዳለችው ነበር። አንድ የረሰችው ፍየሎቻችን የሚበላው ሳር ያጣ ነው እኔ የሰማሁት። ሁለተኛ ደግሞ ሜዳን ያለ ነው፣ የምናክምበትም በእጅ የያዝነው ገንዘብ የለንም፣ ሆስፒታል የለንም። አይ የራሳችን አንሰጥም ብለን ሜዳ ላይ ከወጣን ደግሞ እስር ቤት ነው የምንወራወረው። እንደዛ ነበር ያለው። እና በጣም ችግር ውስጥ ነው። ለምን የግሉ ነው አሁን ይሄን ሽማግሌ የተቀማው እንጂ ማህበር አባል አይደለም። የግሉ ለግል እዛ ነዋሪ ማንኛው ሰው የግል አለው። ትንሿ የግል የሚያርሱት ጨው ነበራቸው፣ ፍቃድ ያላቸው ማለት ነው። ይሄ ሽማግሌ አሁን ፍቃድ አለው። ባለፈው ፍቃድ የሚያሳይበት ፍቃዱን አሳይቶ ሲያወራ የነበረ ቪዲዮ አይቼዋለሁ social media ላይ እና በጣም አዝኛለሁ። እና እሱ ፍቃድ አለው፣ የግሉን የተቀማው። አሁን ያረሱ ያሉት እነማን ነው ካልሽኝ፣ ቅድም እሷ ሐናዊ እንዳለችው ተመስገን፣ አበባው ደስታ እና የእነሱ ቤተሰብ አፍዴራ ላይ ያሉት ማለት ነው። የእነሱ ቤተሰብ ናቸው አሉ። እኔ ማስታውሰው የአበባው ደስታ ወንድሞች ወደ አምስት የሚሆኑ ወንድሞች አሉ እዛ እና ተመስገንም አለበት። እነሱ ጋር የሚሰሩት አሁን ሰዓት እዛ ብትሄጅም ብታጣሪም የአወል አርባ ወንድም አለ፣ የክልሉ ፕሬዚደንት እና የክልሉ ጸጥታ ምክትል ኃላፊ ቤተሰብ ናቸው።
የበፊቱ ማዕድን ቢሮ።
የበፊቱ ማዕድን ቢሮ የአሁኑ የክልሉ ጸጥታ ምክትል ኃላፊ ቤተሰብ ናቸው እዛ አሁን የሚገኙት አፍዴራ። አሁን ይሄ አካውንታቸው ሲዘጋባቸው ከተዘጋቸው አንዱ ወንድሙ ነው። የጸጥታ አሁን ያለው ጸጥታ ምክትል ኃላፊ ከአፋር በኩል የተዘጋው የእሱ ወንድም ነው። እና የምርመራ ኮሚሽን መጥቶ ነበር እዛ አፍዴራ ለመጣራት ማለት ነው። እንመለሳለን ተብሎ ነበር። አሁን በዚህ ወር ውስጥ ነበር አፋር ህዝብ ሲጠብቃቸው የነበረው። አሁን ያ ኮሚሽን እንዳይመጣ ምን ያደረጉ መሰለሽ? በትግራይ ጋር ሲታገሉ የነበሩት አፋር ፌዴራሊስት ኃይል የሚባል ሰዎች አሉ፣ ታጋዮች አሉ። በትግራይ ጊዜ ጦርነት በነበረበት ሰዓት እነሱ ጋር የሚታገሉ አሉ። በፕሬቶሪያ ስምምነት በኋላ ማንኛው ሰው ትጥቅ ይፍታ ተብሎ ነበር። እሱ ግን አልደራደርም እፋለማችኋለሁ ብሎ ክልሉ ላይ ጸጥታ ችግር እንዳለ ለማሳያት ያለውን ሰራዊት ወደዛ ወደ ድንበር ነው የላከው፣ ወደ እነዛ ሰዎች የሚገኙበት ቦታ ማለት ነው። ያንን ኮሚሽን ማምጣት በፈለገበት ሰዓት አይ ይሄ ክልል ጸጥታ ችግር አለ ብሎ ነው የቀረው። ለምን አሁን ትናንትና ወዳ አበባው ደስታ ለመመለስ እዛ ቦታ ለመመለስ ሙሉ ዞን ሁለት አመራሮች ሲወያዩ ነው የዋሉት ሰምራ እንደገና እሱን ለማምጣት ማለት ነው። እና እንደዚህ አይነት ችግር ነው ያለው።
እንግዲህ ከዚህ ከዶክመንቱም ለመርዳት እንደቻልኩት እናንተም ስታወሩ እንደሰማሁት እነዚህ ባለሀብቶች እንግዲህ ከሌላ ክልል ነው መጥተው እዛ አካባቢ ላይ ያለው የጨው ምርትና ንግድ ላይ የተሰማሩት። ሌሎች አካባቢዎችም እንደዚህ አይነት ነገሮች ይኖራሉ። ሰው ኢትዮጵያ ነው የሀገር። አንድ ሰው ከአንድ ክልል ወደ ሌላ ክልል ሄዶ የመስራት መብቱ ቢኖረውም ከሌላ አካባቢ የመጣ ባለሀብትም ይሁን የዛ አካባቢ ሰው ባለሀብትም ይሁን አንድ አካባቢ ላይ የሆነ የምርት እና የንግድ ስራን ሲጀምር ያንን አካባቢ ያለውን ማህበረሰብ ተጠቃሚ ባደረገ መልኩ ነው መስራት ያለበት። ግን ደግሞ አፋር ላይ የሆነ ያለው ከዚህ ወጣ ባለ መንገድ የአካባቢውን ተወላጅ በገፍቶ፣ የአካባቢው ተወላጅ ምንም ስራ የማያገኝበት፣ የአካባቢው ተወላጅ ለራሱ ስራ ፈጥሮ ሳይሰራ የሌላው አካባቢ ሰው እየተጠቀመ እንዳለ ነው ከእናንተ እየተረዳሁ ያለሁት። እና ይህ ሁሉ ሲሆን ግን የክልሉ ከፍተኛ ባለስልጣናት የሚሆኑ ታች ድረስ ያለው የመንግስት መዋቅር ዝም ብሎ እነዚህን ሰዎች ተጠቃሚ እያደረገ እንደሆነ ነው እየነገራችሁኝ ያላችሁት። እና ለምንድን ነው እንደዚህ ማድረግ የተፈለገው? የጥቅም ትስስር አለ?
አዎ አለ። ለምን ይሄ ተመስገን ሳይሆን ማን ነው ስሙ? ሁለተኛ አበባው ደስታ ፋብሪካው ጋር share የሆነው በፊቱ ማዕድን ቢሮ ኃላፊ የአሁኑ ምክትል ጸጥታ ኃላፊ ወንድም ነው share የሆኑት ፋብሪካው ጋር።
አበባው ደስታ።
አሁንም ደግሞ በዶቢ ላይ የነበረው ማህበር አፈራርሶ አዲሱ ማህበር ያቋቋሙት እንደገና እንደዛው share ሁኖ ለመስራት ነው። በቃ corruption አንድ ላይ ነው የሚሰሩት ነው ማለት የምፈልገው። እነዚህ ሰዎችና እነሱ አንድ ላይ የሰሩ ነው ያሉት። Corruption በቃ እንዳለ ክልሉ corruption ማለት ይቻላል።
እዚህ ጋር ደግሞ ተጨማሪ ማድረግ የምፈልገው ወደ ወረዳው ስንሄድ ይሄ የወረዳው አስተዳደር ሲጀመር I think የሆነ አማች ምናምን ነገር ነው ከአበባው ደስታ ጋር ምናምን ሰውየው። በሁለተኛ ደረጃ ደግሞ በዚህ ህብረት ወደ ህብረት ማህበር ከወረድን የአጎቶች ልጆች የአባቱ ወንድም like same እንትን last ምናምን ያላቸው ነው ያስቀመጣቸው። ለምን ተጠያቂነት አይኖርም? ነገሩ ይሸፋፈናል። ያው የቤተሰብ ማህበር የቤተሰብ እንትን ነው የሚሆነው። ድሮ ግን ስብሰባ ተደርጎ ካዳባ በነበረበት ሰዓት ጉባኤ አድርገው ሁሉንም ነገር ህዝብ ዘንድ በይፋ ነበር ሁሉ ነገር እንትን የሚለው። አሁን ግን በህብረት በቤተሰብ ያው እንትን ማለት ማጣራት ትችላላችሁ። እዚህ ጋር እኛ የምንለውን በእንደዛ አይነት ደረጃ ከተጠያቂነት እንዲያመልጡና የቤተሰብ ነው ማለት ነው። ለዛ ነው አፋርን አያካትትም። እነሱ የሚያደርጉት ነገር አፋርን ጭራሽ የሚያካትትም አይደለም። እነሱ የሚሄዱበት ሂደትና የሚሰሩት ስራ የሀገሪቱን ተወላጅም ሆነ የሀገር ሽማግሌን መስሚያቸው አይሰሟቸውም ጭራሽ። በራሱ ነው። አሁን ትናንትና ተነስቶ ወደ ሰመራ ጋዶ ደወለለት። ሂዶ ከሰመራ እዛ አበባውን ለመመለስ ውል እንደ አዲስ ለመፈራረም ሲጠራ ያ ቤት እኮ ልክ ቤት እኮ ምንድን ነው የሚባለው? እንትን አባት እናት እኮ አለው። ህዝብንና የሀገር ሽማግሌን ምን ይሻላል እንዴት እናድርግ ተብሎ ነበረ መሄድ የሚገባው። ዝም ብሎ በራሱ ተነስቶ ነው የሄደው። አበባውና ህዝቡ እና እዛ አፍዴራ ላይ ባለው ሁኔታው ምን አይነት ሁኔታ ላይ እንዳለ ያውቃሉ መቼም። ክስ ላይ ናቸው። ህዝቡ ለቅሶውን አላቆመም። 15 ቀን ገደማ ፋብሪካው ተዘግቶ ነበረ። እናም በመሀላቸው እንደዚህ አይነት ነገር ያሉ ሰዎች በራሱ ተነስቶ ሂዶ ምናምን ነገር የሚያደርገውና እኛ ደግሞ ለኢትዮጵያ ህዝብ ማስተላለፍ የምንፈልገው በዚህ በጨው ረገድ ማለት ነው።
በምን ምክንያት?
በጨው ከጨው በሚወጣው ገንዘብ ሰላምን ሊያደፈርስ ይችላል። ምክንያቱም በጨው ገንዘብ ሌላ ሌላ ነገሮች ወደ ፋኖ እየተላከ አገርን ለማበጥበጥ ትልቅ ሚና እንደሚጫወት ነው የሚያሳየው። ይሄ አገር ሰላም እንዳይሆን ገንዘብ መቼም ብዙ ነገር እንትን እንደሚል እናውቃለን። እና ይህንን ደግሞ አንድ ላይ ተረባርበን ይህንን የማፊያን ቡድን ለሁላችንም ሰላም ይህን ማፊያ ቡድን ማስወገድ መቻል አለብን።
አንቺ ያልሽውን ሀሳብ የሚደግፍ ከዛው አካባቢ ባለስልጣናት የደረሰን ሰነድ አለ። ከዚህ ጉዳይ ጋር በተያያዘ በተለይም በሰሜን የሀገራችን ክፍል በነበረው ጦርነት ምክንያት በአማራ ክልል አካባቢ የተጎዱትን ዜጎች ለመደገፍ በሚል ከፍተኛ መጠን ያለው ገንዘብ በአቶ አበባው ደስታ በኩል ለክልሉ የፋኖ ኃይል እንደተላከ እና ያ ገንዘብም ደግሞ ለፋኖ ትጥቅ መግዣ እንዲሁም ደግሞ ለቀለብ የሚውል ከፍተኛ መጠን ያለው ገንዘብ ወደዛ መላኩን ከደረሰን መረጃ እኛም ተመልክተናል። ሌላው ደግሞ እዛ አካባቢ ያሉ ወጣቶች ስራ አጥ መሆናቸውን፣ በተለይም ወደ 12 የሚጠጉ ማህበራት በጨው ስራ ላይ ተሰማርተው የሚገኙ ወጣቶች በዚህ ስራ ላይ መሰማራት እንፈልጋለን፣ ጥሬ ጨው ይሰጠን፣ መሬት ይሰጠን ብሎ የጠየቁ ወጣቶችም ይህ ስራ እንዳይሰጣቸው፣ ፍቃድ እንዳይሰጣቸው የተከለከሉበት ሁኔታ አለ። እና እንግዲህ አፋር ይህንን ሁሉ ሀብት አላት ካልን ያለው ወጣት እሳ ያለበት ችግር ምን ይመስላል? በተለይም ሀለዊ አንቺ ሴትም ነሽ። ሴት ደግሞ ስትሆኚ ቤት ውስጥ ያለው አጠቃላይ ኃላፊነቱ ሴቶች ላይ ነው የሚሆነው። እናት ስትሆኚ ልጆችን መንከባከብ፣ ልጅሽ ተምሮ ነገ ምን አይነት ስራ ያዘ፣ ልጄ ምን አይነት ህይወት ላይ ያለ የሚለው ከወንዶችም ደግሞ ከአባቶች ይልቅ ለሴቶች ይቀርባል ብዬ ስለማስብ ነው። እና አጠቃላይ የአፋር ሴቶች የአፋር እናቶች ያሉበት ሁኔታስ ምን ይመስላል?
እኔ ወርጄ አገር እዛ ወርጄ እስከ ቦታው ድረስ አይቻለሁ። በጣም ነው ያዘንኩት። ወገኖቼ የሚመስሉትን ሳይ በጣም ነው ውስጤን የከፋኝ። Because ያሉበትን ቤትም ሁላ የሰው ቤት አይመስልም ነው ሰው የሚኖርበት። እኔ በጣም emotional ነኝ because ዘመዶቼ የገዛ ዘመዶቼ ስለሆኑም ሴትነትም ስላለኝ እና እነዚህ ሰዎች አሁን ምን አጥፍተው ነው የሚለውን ነገር እንትን ያለሽ ገባሽ? ያሉበት ቤትም ካየሽ አሁን ይሄ በቃ ታስሮ ነው፣ እናቶች ናቸው። ምን አጥፍቶ ነው? ሰው ገለው ነው? ምን አድርገው ነው? የራሳቸው ለዚህ እኮ እነዚህ አሁን እያየ እንደምታዩ እና በቦታው ላይ ያለውን ሁኔታ አይቻለሁ። ሰውም በቃ ሌላ ነገር ነው የሚመስሉሽ ስታያቸው፣ በቃ ሌላ ሰው የሆነ በቃ የሆነ ነገር ወጣቱን ወደ እብደት ነው እየሄደ ያለው። Because ተምሮ ተመርቀው ደረጃ እንደርሳለን። ሁሉም ሰው መቼም ያው እናቴን አግዛታል። እናት መቼም ትለፋለች ልጅን ለማሳደግ፣ እሱን ደረጃ ልጄ ደረጃ ደረሰልኝ የምትለው ትምህርቱን ጨርሶ ተመርቆ ስታይ ነው። እና ይሄ ልጅ ወደ ቤት ነው የሚመለስባት። እንኳን እሷን ሊያግዛት ለራሱ መሆንም አልቻለም ማለት ነው። እና እንደዛ አይነት ሁኔታ ነው ያለው። በቃ ይሄ በቃ ማፊያ ቡድን የሆነ አንድ ላይ ሆኖ ወጣቱን ወደ ቤቱ እየመለሰ ነው ያለው። ወጣቱ ደግሞ ያው ደግሞ ይሄ ነገር ደግሞ የሰው ልጅ አይምሮ ይነካል። ለምን ምን ተምሬ ይሄ ደረስኩኝ የሚለውን ነገር እና ማስተላለፍ የምፈልገው ደግሞ ወጣቱ ለለውጥ ማለት ነው መታገል አለበት። ተስፋ መቁረጥ፣ ተስፋ ተቆርጦ መቼም ተስፋ ቆርጦ አንሞትም። ተስፋ መቁረጥ ሳይሆን መታገል መቻል አለበት። ይህንን ነገር ለራስህ ተነሳስተህ ልክ እንደ በፊቱ በቃ መታገል መቻል አለበት። ውስጥ ላይ ትግል የሚያስፈልጋቸዋል ወጣቱ ሞራል ኑሮት ማለት ነው።
ሀቢብ የምትለው ነገር አለ? በተለይም እንግዲህ ይህ ችግር ችግር ብቻ ማውራት ሳይሆን ይህ ችግር እንዴት ነው መቀረፍ ያለበት፣ ወጣቶችም የአካባቢው ሊቃንም ምሁራንም በተለይም ደግሞ ተሰሚነት ያላቸው የአካባቢውን ችግር መግለጽ የሚችሉ ጊዜ ያላቸው ስልጣን ያላቸው ይህንን ማድረግ የሚችሉ ለአካባቢው ተወላጆች ነፃነት የሚቆረቆሩ በርካታ ሰዎች አሉና ከአፋር ተወላጆች ከነዚህ ሰዎች ምን ያስፈልጋል? ምን መደረግ አለበት? ሁሌ ችግር ከማውራት ወደ መፍትሄ የሚመጣበት ሁኔታ ያስፈልጋል ብዬ ስለማስብ ነው። እና ምን ማድረግ አለባቸው? ምን ይጠበቃል?
እውነትሽ ነው። ወደ መፍትሄ መፈለግ ነው ጥሩ። እኔ ዛሬ ኢትዮጵያ ሕዝብ ተደምሮ ይሆናል፣ ግን አፋር ህዝብ ተቀንሷል ዛሬ። ለምን ላቅሶ በየቦታ ወስዷል አፋር ህዝብ። ለምን የዚህ ችግር ያላቀረቡበት አካል ያለ አይመስለኝም፣ የለም። እስከ ፌዴራል ድረስ ዝምታ ነው የተመረጠው። ለምን በቃ እንዲያልቁ አንደኛው በራብ፣ ሁለተኛው ደግሞ ከሀብታቸው በቃ ወደ ህይወት ድረስ። በዚህ በኩል ካወራሽ እስር ቤት ወይ ጥይት ነው የሚጠብቅሽ። ደግሞም ካላወራሽ ዝም ካልኩኝ ካልሽ አንደኛው ራብ ነው፣ ሁለተኛው ደግሞ ውሃ ጥም አለ፣ በሽታ አለ። ይሄም እንዳለ ያለ አሁን ወደ 5 ዓመት ተጠቋል አፋር ህዝብ ብልጽግና ከመጣ በኋላ ነው። ድሮ ምን ነበረ? ወጣቶቹ ተሰብስቦ ማህበር ሆኖ ከማይክሮ ፋይናንስ ዱቤ ሲወስዱ ነበር እራሱን ለመለወጥ። ዛሬ ያ ቀርቷል ብልጽግና ከመጣ በኋላ። በቃ ሰብሳቢ ሌባ ቡድን ተሰብስቦ ነው ይሄንን ድርጅት ያመጣው። ከላይ እስከ ታች ሲፈልጉት እንደነበሩ የደርግ ነፋቂዎች አንድ ላይ ሆኖ ህዝቡን አሁን ኦሮሚያ ብትሄጅም እንደዛው ችግር ውስጥ አሉ። ግን ያለውን ችግር በተለይ በተለይ ወለጋ አይቻለሁ። አንድ ቪዲዮ በጣም እኔ ራሱ ልቤን ነክቷል። አሁን ከወር በፊት በወለጋ የተፈጠረውን ችግር እንደዛ አይነት ችግር ነው አፍዴራና ዶብ ውስጥ የተፈጠረ ያለው፣ ከችግር አልፎ ማለት ነው። እና ይህንን ችግር በተለይ በተለይ የአፋር ሽማግሌዎች፣ ሱልጣን፣ አፋር ማለት በሱልጣን የተደረረ ያለ ህዝብ ነው። አንደኛ ሱልጣን ያለ ህዝብ ነው። እኔ እስካሁን ድረስ ሱልጣኖች ዝም እንዳሉት ራሱ ግራ ገብቶኛል። ይሄ እንደዚህ አይነት ችግር ውስጥ የደረሰባቸው ዝምታ ተመርጠዋል። ይሄ ዝምታ አንድ ሰው ሳይቀር ሲሞቱ መውራት ምንም ጥቅም የለውም። ቅድመ መናገር መቻል አለባቸው ከችግሩ በፊት። እና የአፋር ወጣቶች አሁን ወላሂ ነው የምልሽ ወደ 40 የሚሆኑ በፌስቡክ ላይ የጨው ጉዳይ አበባው ደስታን ለምን ተናገራችሁት በማለት የታሰሩ ወጣቶች አሉ። አበባው ደስታ መቼም ፈጣሪ አይደለም፣ ሰው ነው። እሱን መናገር ካልፈለጉ አንደኛ ከአፋር ምድር ማውጣት አለባቸው። የዘረፈው ይዘረፍ፣ በቃ ይዞ ይውጣልን ካሁን በኋላ። እኛ ያልን ያለው አንድ ቀን እንጠይቋለን። የዘረፈው አሁን ሰዓት እኛ የምንፈልገው ከራብ እንዳር በቃ የኛም መሬት ለአሁኑ በቃ ይስጠን፣ ለአፋር ህዝብ ይሰጥላት ነው የኛ ያልን ያለው። እኔ አፋር ህዝብ ወጣቶች በተለይ በተለይ እስር ቢታሰሩ መናገር መቻል አለባቸው ነው የሚለው። ቢሞቱም በሀቅ ነው የሚሞቱት፣ ቢታሰሩም በሀቅ ነው የሚታሰሩት። አንድ ቀን ፈጣሪ ስላቸው ይወጣሉ። ግን መታገል አለባቸው ብዬ ነው መልእክትን ማስተላለፍ የምፈልገው ነው ለአፋር ህዝብ።
ሀለዊ፣ አንቺስ አጠቃላይ ያው ወደ መገባደጃችን እየሄድን ስለሆነ አጠቃላይ ያለውን ችግር ተመልክተናል። ህዝቡ ያለበትን ሁኔታ ተመልክተናል። እናቶቻችን፣ አባቶች እዛ አካባቢ ያሉበት ሁኔታ፣ የመሰረተ ልማት ችግሩም ትምህርት ቤት እንደሌለ፣ የጤና ተቋማት እንደሌሉ፣ የአፋር ወጣቶች ከፍተኛ መጠን ያለው የጨው ምርት ብዙ ሀብት እያለው እስካሁን ድረስ ኑሮ ከእጅ ወደ አፍ እንደሆነበት፣ ወጣቱ ስራ አጥ እንደሆነ የተለያዩ ሀሳቦችን አንስተን ተጫውተናል። እና በመጨረሻ ላይ አንቺም የአንቺን ሀሳብ መስማት ስለፈለኩኝ ነው። ምን መደረግ አለበት? ከወጣቶች ምን ይጠበቃል? አካባቢው ተወላጆችስ ምን ይጠበቃል? መንግስትስ፣ የፌዴራል የክልሉ መንግስትስ እዚህ ስራ ውስጥ እጁ አለበት እያላችሁን ስለሆነ ሀገሪቱን እየገዛ ያለው መንግስትስ ምን ማድረግ አለበት? ምን አይነት መፍትሄ ይጠብቃል የአፋር ህዝብ ከዚህ መንግስት?
ያው መንግስት ለመንግስት ማስተላለፍ የምንፈልገው መንግስት ሁላ እጅ አለበት ማለት አንችልም። የተወሰነ ግለሰቦች የሚያደርጉት ነገር ህዝቡ መንግስትን እንዲጠላ እያደረገ ነው ያለው። አሁን በውስጡ በህፃናትም ከልጅ እስከ ሽማግሌ ስለ ብልጽግናና ስለ መንግስትም ስለ ምናምን መጥፎ ስሜት ነው በውስጣቸው እያደገ ያለው። የተወሰነ ግለሰብ በሚያደርገው ነገር ለምንድን ነው የእኛ ችግር እልባት የማያገኘው በማለት ያው አውቆ ነው ማለት ነው። አሁን ሀሪፍ ሚዲያ ያው የህዝብ ድምፅ ሚዲያ በእናንተ እያስተላለፍን ነው ያለ ነው። ይሄ እኛ የምናስተላልፈው የአፋር ወጣት ከልጅ እስከ ሽማግሌ ያለውን ስሜት ነው እየገለጽን ያለ ነው፣ እያስተላለፍን ያለ ነው እንዲረዱ ማለት ነው። ከዚህ በኋላ ግን ዝም የሚባል ከሆነ የእነሱም እጅ አለበት የሚል ደረጃ ሁሉንም አንድ ላይ ማጠቃለልና ወደ ሌላ ነገር ውስጥ መግባታቸው አይቀርም። ለምን ቤት ውስጥ ዝም ብለው ተኝተው ከሚሞቱ ታግለው ቢሞቱ ነው የሚመርጡት አፋር እንጂ የሚተኛ ህዝብ አይደለም፣ በግልጽ ለመናገር። እስካሁን ድረስ ግን ያው አለ አይደል እየለመንን ያለ ነው። Maybe ስለዚህ ነገር ምንም information ላይኖራቸው ይችላል። ገብቶሻል? Because የእንትን ሚዲያ የመንግስት ሚዲያ ስለሆነ እንደዚህ አይነት ነገር አያስተላልፉም። ያው ቅድም እንደነገርኩሽ አርሆ የሚባል ሚዲያ አለ። በጣም ድንቅ የሆኑ የአፋር ወጣቶች እንትን እያሉ ነው። ያንን ሚዲያ ለራሱ ለማዘጋትና እዛ ሚዲያ ላይ የተናገሩትን እስር ቤት ለማስገባት በክልል ደረጃ ነው እያልኩሽ ያለው፣ ለማስያዝ በጣም ጥረት እያደረጉ ነው ማለት ነው። እነዚህ የማዕድንና የጸጥታው፣ የድሮ ማዕድን የአሁኑ የጸጥታ ማለት ነው። እና ያ ለወጣቱም ደግሞ የማስተላልፈው ተነስ በቃ መተኛትና ተስፋ መቁረጥ ሳይሆን ታገል፣ በሀቅ መንገድ መታገል። ሀቅ ላይ ካለህ ደግሞ ውሸት ነው እንጂ አንድ ቀን ሀቅ ይፋ ይወጣል። እኛ ደግሞ እነሱ የሚተማመኑበት ነገር ሊኖራቸው ይችላል። በሀብታቸው ሊተማመኑ ይችላሉ። በስልጣናቸው ሊተማመኑ ይችላሉ። እኛ ግን የምንተማመነው በአንድ ፈጣሪያችን እና እንደዛ ነው ማለት የምፈልገው።
እሺ፣ ከልብ አመሰግናለሁ። እኔ ጋ ያስኳቸው ጥያቄዎች ወይም ደግሞ እንድናወራበት ያስኳቸው ሀሳቦችን ይመስላሉ። መጨረሻ ላይ ማለት የምትፈልጉት ነገር ካለ ትንሽ ትንሽ ደቂቃዎችን እንሰጣችኋለሁ። ሀቢብ።
እሺ፣ እኔም አመሰግናለሁ። ይሄ ሚዲያ ዛሬ ለእኛ ያደረገው ነገር ነገም ደግሞ ከጎናችን ሆኖ በዚህ ጉዳይ እንደሚታገል እርግጠኛ ነኝ። እና ለእናንተም ለሚዲያ አባላትም ሁሉም ማመሰግን እፈልጋለሁ እኔ በራሴ በኩልም በአፋር ስም። ሁለተኛ ደግሞ እዛ ያለውን ችግር ትናንትና የሰራችሁትን documentary አይነት እስካሁን ማጣራታችሁ እንዳታቆሙልን ነው ማለት ነው የምፈልገው።
እሺ፣ ሀለዊ ሀሳብ አለሽ ወይም መልእክት ካለሽ?
እጅግ በጣም አመሰግናለሁ። ሰው ባጣንበት ጊዜ ከጎናችን ሆናችሁ ድምፅ ላጣው ህዝባችን ድምፅ ለመሆን ፈቃደኛ ሆናችሁ ስለጠራችሁን እና ወደፊት እንትን በሉን፣ የእናንተን እርዳታ እገዛ እንፈልጋለን። እንደ የህዝብ ድምፅ እንደመሆናችሁ እና እንዳለ አመሰግናለሁ።
እሺ፣ እኔም ከልብ አመሰግናለሁ። ቅድም እንዳልኳችሁ ነው፣ ያው እንግዲህ ይህ ሚዲያ በኦሮሞ ሕዝብ ቢቋቋምም የእኛም ቤት ነው፣ የብሔር ብሔረሰቦችን ድምፅ፣ የተቸገሩትን ዜጎች ድምፅ ይሰማል ብላችሁ እኛን አምናችሁ እኛ ጋር ስለመጣችሁ፣ ያላችሁበትን ችግር እኛንም ስላካፈላችሁ፣ እንዲሁም ደግሞ ሀገር ቤት ባትሆኑም በውጭም ብትሆኑ ሀገር ቤት ያለው ሕዝብ የእኛ ሕዝብ ነው፣ እየተቸገረ ያለው የእኛ ቤተሰብ ነው ብላችሁ ለዛ ላለው ለአፋር ሕዝብ ድምፅ ስለሆናችሁ ከልብ አመሰግናለሁኝ። ሁለታችሁንም አመሰግናለሁ።
Galatoomaa.
Ayyee, galatoomaa.
እሺ እንግዲህ ውድ አድማጭ ተመልካቾቻችን በመከታተል ላይ ያላችሁት ኦኤምኤን ነው። በዛሬው ልዩ ዝግጅታችን የጥቂቶች ሲሳይ ስለሆነው የአፋር ጨው ምርትና ንግድ እንዲሁም ደግሞ እዛ አካባቢ ያለው የኢኮኖሚ አሻጥርና ከጨው ምርትና ንግዱ ጋር በተያያዘ ያለው የብዝበዛ ወይም ደግሞ በአማራ ክልል ባለሀብቶች በተለያዩ ወይም ደግሞ ጥቂት በሚባሉ በክልሉ ባለሀብቶች እና በክልሉ ባለስልጣናት መካከል ባለው የጥቅም ትስስር ላይ በተፈጠረ የአፋር ሕዝብ ሀብት እያለው ንብረት እያለው ግን ደግሞ በቀዬው ባዳ ሆኖ ያለበት ሁኔታ ምን ይመስላል የሚለውን ከክልሉ ተወላጆች ጋር ያደረግነው ቆይታ ይህንን ይመስል ነበር። በዛ አካባቢ ያለው ችግር ምን ይመስላል የሚለውንም በተከታታይ በዜና እንዲሁም ደግሞ በፕሮግራም የምንሄድበት መሆኑን ከወዲሁ ቃል እየገባሁኝ ለዛሬው ያዝነው ልዩ ዘገባችን ይመስል ነበር። ከፕሮግራሙ ጋር ጫሉ ተፋ አብሬያችሁ ነበርኩኝ። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።